እግዚአብሔር seriously ወደኛ እያወራ ስለሆነ፣ እግዚአብሔር ቀሪ ዘመናችን ለካሳ እየሰራ ስለሆነ፣ አሜን። ትክክል። ለእግዚአብሔር ጀርባዬን እሰጠዋለሁ፣ ልቤን እሰጠዋለሁ፣ እጄን ከሆነ እሰጠዋለሁ፣ ዘመንን እንደሆነ እሰጠዋለሁ። አሁን 10 ቦታ አልረግጥም፣ በመንገድ ላይ ቆመዋለሁ። እሱ በሚያልፍበት መንገድ ላይ ቆመዋለሁ በኢየሱስ ስም። ለምንድን ነው ታውቃላችሁ? ሊገናኘን ስለሚፈልግ ትክክል በሆነ ቦታ ላይ ሊያገኘን ይፈልጋል። አይደለ? ለሁሉም ቦታ አለ። ሐኪም ከፈለጋችሁ ሕክምና ዶክተሩን ከፈለጋችሁ ሐኪም ቤት የምትሄዱት፣ የሆነ ነገር ስትፈልጉ አድራሻ አለው። መኪና ከፈለጋችሁ መናኸሪያ ነው የምትሄዱት። የሆነ ነገር የሆነ ቦታ አለ። የእግዚአብሔር መንገድም ደግሞ የሚባል አለ። እግዚአብሔር መንገድን ምን አለ? ጠይቁ ይነገራችኋል። እርሱን ተመልከቱት፣ በእርሱ ላይ ደግሞ ሂዱ ይልና finally ምን ይሆንላችኋል? ለነፍሳችሁ እረፍት ይሆንላችኋል። እስራኤልን ግን ምን አለ መሰላችሁ? በዛው መጽሐፍ እኛ ግን አንሄድም አላችሁ ብሎ አላቸው። እግዚአብሔር ሂዱ እያለ፣ እግዚአብሔር ቁሙ እያለ አንሄድም ማለት ምን ማለት ነው ታውቃላችሁ? የመጣውን ቃል reject ማድረግ ነው። ይሄ ትውልድ ባይሄድ ባይችል ግን ቃሉ የመጣ ደግሞ በማን ላይ መፈጸሙ ይቀራል? አይቀርም። በእኔ ተፈጻሚ ይሁን። የእግዚአብሔር ቃል በእኔ እንዲፈጸም ፈልጋለሁ። ቀኝ እጃችሁን እግዚአብሔር ሆይ በሉ እባካችሁ። በማወቅም ባለማወቅም ቃልህን ጌታ ሆይ በእኔ ሕይወት እንዳይፈጸም ልቤ ዞር ብሎ ከሆነ አሁን አቅናኝ በሉ እስኪ። ያለ እንደ ሊዲያ በሉ እስኪ። ልቤን ክፈት፣ በትክክል እንዲሄድ አረማመዴ የጸና ይሁን በሉ እስኪ። የቀና ይሁን በሉ እስኪ። አሜን። እሺ፣ ጌታ ይባረክ። ጳውሎስ ምን እንዳለ ታውቃላችሁ? ለኤፌሶን ክርስቲያን ስለ እናንተ ሰምቻለሁ አለ። ወሬ ደረሰኝ አለ። ምን? በስመ አብ፣ ኤፌሶን ቤተክርስቲያን ያሉ ቤተክርስቲያን ምዕመናን በጣም ብዙ ነፍሳት ዳኑ አሉኝ አለ። ደስ አለኝ አለ። የዳኑትስ ይዋደዳሉ፣ ሲሳሳሙ፣ እቤት church ሲዘምሩ ምናምን ሲባል ሰምቻለሁ አለ። አቤት ወህኒ ቤት ሆኜ ስለ እናንተ የሰማሁት ሁለት ሪፖርት አስገራሚ ነው አለ። አንደኛ መዳናችሁ፣ ሁለተኛስ መዋደዳችሁ። ዓለምን ጠልታችሁ ከጌታ የተነሳ እርስ በርሳችሁ መዋደዳችሁ ሰምቻለሁ። መዳን ትልቅ ነገር ነው። ከጨለማ ወጥታችኋል ሲባል ሰምቻለሁ። ቀጥሎስ ደግሞ ትዋደዳላችሁ። የዳና ሕዝብ አንድ ነው። ዘር አይለይም፣ ጎሳ አይለይም፣ ወንድ ሴት አይልም፣ ፍቅር አለ ሲባል ሰምቻለሁ አለና እየተደሰትኩ እያመሰገንኩ እያለሁ ድንገት ልቤ ቃጨለብኝና ተንበረከኩ አለ። ምን ነው በምስጋና አትቀጥልም? እያመሰገንኩ ግን ጸልያለሁ አለ። ለምን አለ? ሌላ መገለጥ ይጨመርላችኋል። የክብር አባት አለ እግዚአብሔርን ይበልጥ እንድታውቁ፣ ይበልጥ እንድታውቁት የመገለጥ መንፈስ እንዲሰጣችሁ እጸልያለሁ። ይሄ መንፈስ አለ የልቦናችሁ አይኖች ሲከፈቱ ነው አለ። ለሆነ ምዕመን በዚህ ቤተክርስቲያን ዘንድሮ የመብራት ዓመት ይሆናል። በጌታ ደስ ብሏችኋል፣ ደስ ይላል። በጌታ ድናችኋል፣ ብዙ ነገር ተለይታችኋል፣ ደስ ይላል። አሁን ግን የመጨረሻ graduate እንዳልሆነ ይወቁ። እግዚአብሔር እንዲህ ይላል፣ አንዳንዶችን አይን ይከፍታል። እግዚአብሔርን ፊት ለፊት ታዩታላችሁ። ደግመኛ ለዘላለም ዓለምና ሰይጣን ቻው ትላላችሁ። በአምልኮ ውስጥ 2 ሰዓት ባለው አምልኮ ሲቆ ተደስቶ እግዚአብሔር ይመስገን ኪንግዶም ቤተክርስቲያን እኛም እግዚአብሔር ረድቶን ሰፋን በዛን ከማለት ያለፈ ቤቴ ላይ እግዚአብሔር ሲንጎራደድ ታየዋል። ለእግዚአብሔር ከዚህ በላይ፣ ከስሜት በላይ ቢጠይቅህ እግዚአብሔር ልጅህንም ጭምር ቢጠይቅሽ እግዚአብሔር ምንም እንኳን ቢቀር እግዚአብሔር አንደኛ ይሆንልሃል። በሕይወቴ ላይ እግዚአብሔር ዋና። የዓለም ሰይጣን በሙሉ ቢመጣ አንተን ሕይወትን ላይቀይር፣ ወዲያ ላይ ላይመልስ፣ በክርስቲያን መዋደድና ከዛስ emotional ብቻ ሳይሆን real የሆነ ክርስትና ውስጥ እንድትገቡ ጸልያለሁ። ለምን እንደሆነ ታውቃላችሁ? መዋደድ ጥሩ ነው፣ መኮራረፍም ይመጣል። እልልታ ጥሩ ነው፣ ችግር ሲመጣ ሊጠፋም ይችላል። ይበልጥ ስታውቅስ እኔ እንትና ስለሳቀ ስለሳቀ አይደለም፣ መሳቅ ደስ ይላል፣ ባይስቅም ብቻ የተገልጦልኛል። አምላኬ ወደ ኋላ ላልመለስ በርቶልኛል። ጠላቴ ሆይ ስማ፣ እማመልከውን አምላክን አውቀዋለሁ። ሁሉ ጀርባ ቢሰጠኝ የኔ ጌታ አውቀዋል። ያመንኩትን አውቃለሁ፣ ከቶ እንደማይተወኝ። ቢኖር ኪሴ ላይ የዝማሬ ምክንያት ቁጥር አይደለም፣ ነፍሴ ታውቀዋለች። ምን ማለት ነው? ይበልጥ እስከ አጠገባችሁ ያለው ሰው ይበልጥ ሲገባ ይበሉ እባካችሁ። ሰይጣን ግራ ይጋባል በሉ እስኪ። Yes፣ እግዚአብሔር ይበልጥ እንዲገባን ይበልጥ ሊለውጠን ስለሚፈልግ በትክክል ነው። ባለፈው ጸጋን መካፈል ውስጥ በነበረው ላይ ያንን የመጀመሪያ ዓመት ሰኞ ላይ ያነበብኩትን ቃል የመጀመሪያ ሐሙስ ላይ ዛሬ አነብላችኋለሁ። ጌታ ድገመው ብለዋል። የኤፍሬም መዝሙር ብቻ ነው እንደሚደገመው፣ ስብከት ይደገማል። ስብከት ስላጣሁ አይደለም። እግዚአብሔር ይመስገን መልእክተኛ ስለሆንኩ ክብሩን እሱ ይውሰድ። በውስጤ ማልክ በረከት አለ። ይመኑ። እግዚአብሔር ይባርካችሁ። ቸኩላችሁ አሜን በለዋል። እኔ መልእክተኛ የሆንኩት ወድጄ አይደለም፣ ጠርቶኝ ነው። መልእክት የማመጣው ጎትቼ አይደለም፣ ገዝቼም አይደለም፣ መልእክተኛ ስላደረገኝ በእኔ ውስጥ ስለሚያወራ ነው። እንኳን ደስ አላችሁ። አሜን በሉ። ግን መልእክተኛ ደግሞ እያወራ ብቻ አይሄድም፣ እያሰመራ። መጽሐፍ ቅዱስ ውስጥ እንደዚህ እያሰመራችሁ የምታነቡበት፣ እንደዚህ እያሰመራችሁ የምትቀልሙት ቦታ point ነው። ህይወት እያሰመርክ ካልሄድክ ጅልማ ነው የሚሆነው። የቱ ጋር ትክክል እንደሆንክ አታውቅም። ተመልሰህ ብትጠየቅም የለም ጠፍቶብሃል አይነት ነው። ስለዚህ የሆነ በህይወት ላይ ያሰመርከው እዚህ ጋር ነበርኩ መለወጤ፣ እቺ የህይወቴ ፈተና ነበረ፣ ጌታ ከዚህ ነው ያወጣኝ ያልካት ቦታ መዝሙር ትሆናለች። አንዳንዱ ለዝማሬ ተጠራ፣ ያ ቦታ ለእሱ የዝማሬ ቅኔ የሚፈልቅበት ነው። አንዳንዱ እግዚአብሔር የስብከት ጸጋ የሚያመጣው ከዛ ታሪክ መውጣቱን ሲረዳ ነው። ለየትኛውም አገልግሎት ጠይቃችሁ ያቺ ቦታ መታሰቢያ ነች። የህይወቴን ታሪክ ከየት እግዚአብሔር እንደፈታ ታውቃለህ። በቤተ ክርስቲያን ውስጥ ምነት especially እኛ የኢትዮጵያ ክርስትና ሞቅም አላለም አልበረደንም። እስከ ዛሬ ዝም ብለን ክርስቲያን ነን። I'm sorry ከዛው ስለወጣ ለምንድን ነው ታውቃላችሁ? ድብን ያለ ዓለማዊም አይደለም፣ ድብን ያለ ክርስቲያንም አይደለም። That's why የሰመረ ቦታ አይገኝም። እና ዓለምንም በደንብ አናውቃትም፣ እግዚአብሔርን በደንብ እናውቀው። ከሁለቱ አደገኛ ቦታ ነው ያለነው። ሌሎች ድንገት ከዓለም ውስጥ የሚወጡ ሰዎችስ wow በፍጹም ጌታን ያመልኩታል። ለምን ታውቃለህ? ከየት እንደወጡ ያውቃል። ዘማሪ ዳንኤል ምን እንዳለ ታውቃለህ? የሐረር ልጅ ነበረ እና ከልጅነቱ ከ10 ከ4 ዓመት ጀምረን ነው ጫት የምንቅመው። ሐረር ድሬዳዋ ያላችሁ ሰዎች፣ ሄዳችሁ የምታውቁ ሰዎች አላችሁ። እናትየዋ እየበላች ለሕፃኑ እጅ ትሰጣለች። እሱም አብሮ እያለ ነው። እዚህ ጋር ከለርዶች ሲጋራ እያጨሱ በሕፃን አፍ ላይ እንደሚያጨሱ እያጠቡ እና እነሱ ከ4 ዓመት ጀምሮ ጫት ይሞክሩታል። እና በዚህ አይነት ያደጉ ስለሆነ ጫት ለነሱ social life ነው። የት እንዳወጣኝ ከጨለማ አውጥቶ ቀን ያወጣልኝን፣ ቀን ያወጣልኝን የምን ቁጠባ ነው? ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። አይገርምም ወይ? አይገርምም ወይ? አይገርምም ወይ?
አይገርምም።
ምህረቱ
እያስደነቀኝ ለጌታዬ መዝሙር ላመጣ ያነቃቃኝ የአምላኬ መንፈስ ሊዳስሰኝ በእኔ ላይ መጣ።
እዚህ አይደርስም ዋጋም የለውም በሰዎች አፍ
የተባለ ሰው አይገርምም ወይ
በቸርነቱ
ለሱ ክብር ጌታን ሲያነሳ።
እሺ ቆይ በኋላ እንዘምራለን። የዳንኤል አምደ ሚካኤልን ከ1 ቁጥር እስከ 7 ወይ 8፣ አሁን እስከ 7 ይመስለኛል። ከዛም በላይ ቢሄድ አጠቃላይ የመዝሙሩ ጭብጥ ሀሳብ ብታገኙት ምህረት፣ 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 ምህረት በሙሉ መዝሙሩ። ለምን ዳንኤል ምህረት አበዛ ሲባል ከየት እንደወጣው እኔ ያውቃል። እንዴት ከዛ ያወጣኝ ማንም ሰው ሁሉ ብሎኝ ነበረ። እሱ ግን በእኔ ላይ መንፈሱ እስከ መውረድና ሊጠቀመኝ ከየት እንደወጣው እኔ ያውቀዋለሁ። ሜልኮል አይደለችም የኔ ዳኛ ላይ ነው እያለ ዘምረው። አንድ ነገር ልንገራችሁ፣ በሕይወታችሁ ዘመን አንድ መታሰቢያ ይኑር። እስኪ አሜን በሉ ባካችሁ። እግዚአብሔር ነካኝ የምትሉት ቦታ ሊሊ ጋር ሄዳችሁ ብትጠይቋት ሊሊ የምትዘምረው ፍቅር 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 ፍቅር። ምንድን ነው ፍቅር ፍቅር ብቻ ዘመርሽ ተብላ ስትጠየቅ በቤታቸው ላይ ቀዳሚ ዊቶችና የተወሰኑ ሰዎች ጌታን ተቀብሎ እሷ ዓለማዊ መንፈሳዊነት አልነበራትም። የመጀመሪያ መንፈሳዊ ነገር ውስጥ ስገባ መጽሐፍ ቅዱስ እስኪ ስጡኝ ብዬ ዝም ብዬ አነበብኩት አለ። ሳነበው ሳነበው የፍቅር ደብዳቤውን ኢየሱስ ፍቅር ተነካች።
በር ዘግቼ ዝም ብዬ አነባለሁ አለች መጽሐፍ ቅዱስ። ከዛ መጽሐፍ ቅዱስን ድንገት ጨረስኩና ሌላ መጽሐፍ አምጡልኝ አልኩ። መጽሐፍ አለቀብኛል። እንደዚህ አይደለም የሚነበበው አሏት እህቶቹ። መጽሐፉን ደግመሽ አንብቢ፣ ሌላ መጽሐፍ የለም። እሷ እንደ ልበ ወረድ ነው ጨረሰችበት። ወዲያው ስታነበው ስታነበው ፍቅር ጨረስ፣ ሌላ መጽሐፍ ቅዱስ ስጡኝ ስትል ሌላ መጽሐፍ ቅዱስ አለኝ የለም። ድገሚው። ስትደግመው ስትደጋግመው ስትደጋግመው ፍቅር በፍቅር ከዛስ የእግዚአብሔር ፍቅር በሕይወቷ መዝሙር ሆነ። በኢየሱስ ስም የሆነ ነገራችሁን ዘንድሮ ይነካል። አሜን በሏ። እስከ አጠገባችሁ ያለውን ሰው የሆነ ነገር ይሰመራል በሉ ባካችሁ። ይኸው የምንመሳሰለው የጋራ ነገር ቢኖረንም የእግዚአብሔር ከአንድ ቦታ አልጠራቸውም፣ ከተለያየ ነው። ግን መነካት ሲመጣ አይን ይከፈታል። እሺ፣ ሮሜ ምዕራፍ 1 ቁጥር 11 ምንድን ነበር የነበረው? እሱ ላይ እና ምዕራፍ 15 29 ካነበብን በኋላ ሳላቆያችሁ ማስታወስ፣ remind፣ አስታውስ ለሕዝቤ ለልጆቼ እያለን ስለሆነ አብረን እናነባለን። ሮሜ ምዕራፍ 1 ቁጥር 11፣ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁ ይላል ጳውሎስ። ምን ትሆኑ ዘንድ? ትጸኑ ዘንድ መንፈሳዊ ስጦታን ላካፍላችሁ ላያችሁ እናፍቃለሁ። እሺ፣ እንድትጸኑ የሚያስችላችሁን፣ ለአዲስ ትርጉም ማነባው፣ እንድትጸኑ የሚያስችላችሁን መንፈሳዊ ስጦታ አካፍላችሁ ዘንድ ላያችሁ እናፍቃለሁ ይላል። እንግዲህ ይህች ቤተ ክርስቲያን ጳውሎስ በአካል ያልደረሰባት church እንደሆነ ከዚህ በፊት አውርተናል። በአካል እሱ ሄዶ plant አላደረገም። ግን ቤተ ክርስቲያን እዛ ሮም በሚባል አገር ላይ ተተክላለች። ነገር ግን ብዙ ጊዜ ወደ እናንተ ሊመጣ አስቤ ነበር፣ ናፍቄ ነበር፣ ተከልክያለሁ። ሁኔታ፣ መንገዱ፣ ስደቱ፣ መከራው ከልክሎኛል። ምንድነው ብለው ላያችሁ ናፍቄያለሁ፣ ልመጣ ነኝ። ቀድማችሁ ግን ደብዳቤን አንብቡት። ለምንድን ነው ጳውሎስ ሮሜን ማምጣት የምትፈልገው? እኛ እኮ ድነናል። እኛ ቆየ የቆየ church ነው። በእኛ ውስጥ ለምን ማምጣት አስፈለገ? አረ እኔ ሲመጣ የሆነ ነገር ሊሆን ይችላል። ምን የሚያጸና ጸጋ አካፍላችኋል። ለምንድን ነው ትጸኑ ዘንድ የምለው? ምእመን በዚህ ምድር ላይ ክርስትና ማለት የጽናት ህይወት ማሳያ እንጂ የመሰብሰቢያ የብዙሃን አይደለም፣ social አይደለም። እያንዳንዱ person ክርስትና በእግዚአብሔር ፊት በሚዛን ላይ ተቀምጦ ምን ያህል መንፈሳዊ value እንዳለ የሚታይበት መመዘኛ አለው። ማሚ የኔ ባለቤት ነች፣ the same time አገልጋይ ነች፣ ሚስትም ነች፣ አገልጋይ ነች። በዋናነት የጌታ አገልጋይ ነች። መንፈሳዊነቷ ከመድረክ ባለፈ በህይወት ይለካል። እኔ ፓስተርም ነኝ፣ የእሷ ባል ነኝ። መንፈሳዊነቴ ከፓስተርነት ባለፈ በባልነት ይለካል፣ በግልነት ይለካል። በመድረክ ላይ በአማሩ ቃላቶችና በአማረ አለባበስ ሳይሆን በተራቆተ ህይወትና በእግዚአብሔር ፊት በእሷም ፊት በህይወት የሚለካ ነው። የሚቀዳ ነው። ይሄ ደግሞ የሚቀዳው ለምን መሰለህ? ከእኔ ተገኝቶ ከእኔ የሚገኝ መልካምነት የለም። እኔ እንደሆነ ከሁላችሁ ያለ የባሰ ምስኪን፣ ደካማ፣ በብዙ ባዶነት አለ። ነገር ግን እንዴት ካልኩ የቀዳሁት ቦታ አለ። አንድ የሚያስቀዳኝ ነገር አለ። ከእሱ በትክክል ከቀዳው፣ ከክርስቶስ በትክክል ከቀዳው፣ ጸጋ በትክክል ተካፍዬ ከሆነ፣ ለእሱ ጊዜ ሰጥቼ ከሆነ፣ ከእሱ ተካፍሎ ባዶ መሆን አይቻልም።
አሜን።
አንዱ ሰውዬ መሞት አለበት። የሆነ አሸናፊ ሞቶ አዲስ አሸናፊ መገኘት አለበት። ሁለት ወዶ አይቻልም። ጸጋ ሲመጣ የሆነ ነገር ይገደላል። ዓለማዊነትን፣ ምድራዊነትን እና አሮጌ አቆማዳን እግዚአብሔር ያፈርሰዋል። አንድ ሰው ጮክ ብሎ አሜን ይበል ባካችሁ። እዚህ ውስጥ ያለው ንጹህ ውሃ ነው። ይህን ውሃ ብትሰጡኝ ደፍሬ አልጠጣውም። መርዝ የለበትም፣ ተከፍቷል። ይህ ግን pure ነው።
እዚህ ላይ እዛ ጋር ሄዳችሁ ከቴፒ ውሃ ቀድታችሁ ብታመጡ በጣም ችግር ካልሆነ በስተቀር እዚህ አይደረግም። እዚህ አይደለም ሀገር ቤትም እየተተወ መጥተዋል። ልዩነቱ ምንድን ነው? ውሃ ነው። ሁለቱም ስሙ ምንድን ነው? ውሃ ነው። Pure ኡ የቱ ነው? ንጹህ የቱ ነው? ይሄኛው። አምነዋል፣ አምነዋል። አታብራራልኝም። ይህንን ግን ይጠራጠረዋል። ተሙ ሰዎች ሲቀርቧችሁ ከጌታ፣ ጌታ ሁሉን ያውቃል። እኔ ዳኒ ጋር ሲቀርብ፣ ታፌ ጋር ሲቀርብ፣ ተኬ ጋር ሲቀርብ፣ ሁላችን ጋር ሲቀርብ የተከፈተ ነገር ነው ያለውስ? ከላይ የሆነ ነገር ነው ያለውስ? የሆነ ነገር ነው የተካፈልነውን seal አድርገነዋል ወይ የሚለው ነገር በጣም ያስፈልጋል። Impartation ኣችን ምን ያክል ነው? ምን ያህል ገባብን? ከትክክለኛ የተቀዳ ውሃ ከሌለ I'm sorry ከባድ ነው። ለምን ታውቃላችሁ? አንደኛ የተቸገረ የሚባል፣ የተቸገረ ምን እንደሆነ ይሆናል የሚባል አይነት መሆን የለብንም። ክርስቶስ ከገባብን በኢየሱስ ስም ጨው ትሆናለህ። አጠገብ ያለው ሰው አልጫነት ያንተ አይደለም ተባበሉ ባካችሁ። ጨው ነህ በሉ ባካችሁ። ጨው ነው በሉ ባካችሁ። ክርስቶስ ጨው ስለሆነ በሉ እስኪ። የእሱ ጸጋ የገባበት ሰው ተራ ሰው መሆን አይችልም። ተራ ነበርን ነበርን የተካፈልነውስ ተራ ነገር አይደለም። ውስጤ ላይ የተካፈልኩት ተራ ነገር ሲሰማ አልዘገየውም። That's why ተራ ነገርን እየጠረገ ያወጣዋል። ብርጭቆ የሌላ ቤት ሆነ እንጂ የሆነ ባልዲ አምጣ፣ እዛ ጋር ተሰቅሏል። ባልዲ ከላይ አውጣ፣ አውርድ። ትምህርተስ ጣቂ ጣቂ ከበር ምሳሌን ተማርሰ ኢለ ተባበ ግን ጡማ አገኑኒ መንፈስ ሲጨመር ይበራልናል። ጌታ ሲገባ የአህያ መንጋጋ እኮ ሺህ ሰው ጥሏል። የአህያ መንጋጋ ላይ መትረየስ አይገልም። መንፈስ ሲመጣ ግን እሱ ያለፈበት ነገር ህይወታችን touch ያደርገዋል። አንድ በረከት ሊባርካችሁ ተነኩ በኢየሱስ። እግዚአብሔር ዛሬ ይንካን። አሜን በሉ እስኪ። እግዚአብሔር ነገር ነክቶን ማለፍ አለበት። ነክቶን ለሌሎች መሻገር አለበት። ተባረክ። አምጣው ቁጭ በል። እዚህ ጋር አስቀምጥልኝ። እዚህ ጋር አምጣ። እሺ፣ ያንተ ጥሩ ነው። የእግዚአብሔር ባሪያ ሰፋ ብሏል። አምጣው እዚህ ጋር፣ እዚህ ጋር አስቀምጥልኝ። መጽሐፍ ቅዱስሽን ሰብሰብ ማለት ነው። ከበር መጋን እቲ ተማርሲ ይሄ ምንድን ነው? መልኩ ምን ይመስላል?
Orange.
እሺ፣ ይሄ ለ10 ዓመት ብታስቀምጡት መልኩን ይቀይራል? ይቀይራል አይቀይርም?
ይቀይራል።
በ10 ዓመት እንዲህ ቁጭ ብናደርግ እንዴት ወዴት ይቀይራል?
የሆነ ነገር ይመስላል።
አዎ፣ ዝም ብሎ የሆነ ነገር ይምሰል እንጂ ግን ሙሉ በሙሉ ይቀየራል እንዴ? እሺ፣ አሁንስ ከ10 ደቂቃ በኋላስ ወይም ከስንት ደቂቃ በኋላ? ባርክ መገኒ የዘንድሮ ኃጢአት እኮ ቶሎ አያልቅም እኮ። የገባብን ነገር ችግሩ ብዙ ነው እኮ። ጃርከናት ሞፎ ባንደ እኮ ራሱ ትንሽ ነው። አየህ፣ አንዳንድ ድካማችን የማይለቀን ቶሎ ቶሎ አይለቅም። ገብቷችኋል አይደል? ይሄና የጨመርኩት ነገር እኩል ነበር? እኩል አይደለም። ምን እንደሆነ ታውቃለህ? በጣም ብዙ ነገሩ መልኩ ከባድ ነው። Thank you። ጌታ ይባረክ። እዚህ ውስጥ ካለው እዚህ ውስጥ ያለው ይበልጣል። አሁንም ከድካማችን ይልቅ የመጣው ጸጋ ይበልጣል። ሮሜ ምዕራፍ 5 እንደሱ ነው የሚለው። በአዳም ከመጣው ኃጢአት ይልቅ በክርስቶስ የመጣ ጽድቅ ይበልጣል አለ። አንድ ሰው እያመነኝ ከሆነ አሁን ግን ትንሽ ከቅድሙ አልተቀየረም? Hello፣ ግን ሙሉ በሙሉ ነው። ምናልባት ስንቶቻችን የቱ ጋር ደረጃ እንደደረስን አላውቅም። የወጣ ነገር አለ። ጌታ ይመስገን። ወደ አዶታ እኔም እንደ ድሮ አይደለም። ግልጽ ነው። ግን አሁንም አያስፈልግም። ሙሉ በሙሉ ማንን መምሰል? Hello፣ ሙሉ በሙሉ ማንን መምሰል? ለምን ተጠርተናል? እኛ ማንን ለመምሰል ተጠርተናል? ልጁ በብዙ ወንድሞች መካከል ምን እንዲሆን? በኩር እንዲሆን። ስለዚህ ይሄ የአቅሙን ያህል ይዟል። የአቅሙን ያህል የያዘው ነገር እየታገለ ነው። አየህ፣ ስንት ነገር ወጣ መሰለህ እዚህ ውስጥ አሳያችኋለሁ በኋላ። ግን አሁንም እግዚአብሔር በእኛ ላይ አይደክምም። አሁንም ጌታ ጨምሮ ይጨምራል። እሺ፣ ተባረክ። ትክክል ይግባ እንጂ ያወጣዋል። ጊዜውን ጠብቆ ወገን የሆነ ጎፉ ባረበ። አቤት የሰው ድካም ማያልቅ ማያልቅ።
በምክር፣ በትንቢት፣ በመዝሙር፣ በጸሎት፣ በምን ይገባል፣ በአንድም በሌላ ይገባል። ጌታ ይባረክ። ግን ለውጦች አሉ። ለውጥ አለ። አደገኛ ነው ለውጡ። ጨምር መገኑ ካለ ነው። አሁን ደግሞ ነቢይ እንትና እየመጣ ነው። ጌታ ይባረክ። በፓስተር እንትና በኩል እግዚአብሔር ረድተዋል። ደህና ነን አሁን። ግን አሁን አይሻልም? እኮ ለሞ በጦፎ ሰሱ በፓስተር እንትና በኩል ጌታ፣ በመሪ እንትና በኩል እንትና፣ በፕሮግራም መሪ በኩል እንትና፣ እግዚአብሔር በአንድም በሌላ እየገባ ነው፣ እየገባ ነው። ተስፋ ይቆረጣል እንዴ? አይቆረጥም። ግን የእግዚአብሔር የማያልቅ ጸጋ አለ። Impartation እየተቀበለ ነው። Maganu laagasoy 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 ሌላ ቃል ጨምር። ወንድሜ ላይ ዓላማ አለ፣ እኔ ላይ ዓላማ አለ። ጌታ ይባረክ። እንደ ድሮ ነው እንዴ? ኧረ እንደ ድሮ አይደለም። ማሚማ እንደ ድሮ አይደለችም እንዴ? አየህ፣ በስመ አብ፣ የድሮ ሰው ገች እንደ ድሮ ሰይጣን አይኑ ይቃጠል።
አሜን።
ሰሱ በርግቶች ከላይ የሚመጣ ግን ይሄ ተስፋ ይቆረጣል። ይህ ሙሉ በሙሉ ትክክል ነው እንዴ? ይባረክ። ቆይ ከሴካሞ አንዴት እንደው አንጸባረቀ መመቱ ሀዋ ሌና ፉ ይዋለ። አንዳንዱ ከውስጥ ነው፣ አንዳንዱ ከውጭ ነው ያለው። አንዳንድ ችግር ከውስጥ ነው። ከውስጥ ስትጨርስ ከላይ ደግሞ ሆኖ ያንጸባርቃል። የተከለከለ ነው። አንዳንዱን ቃል ነው የሚነቅለው፣ አንዳንዱን አንተ ነው የምትነቅለው። አሜን በላ።
አሜን።
እሺ፣ አሁንም አሁን ለእግዚአብሔር ቃል ልብን ክፈት። መጽሐፍ ቅዱስ እንደምታውቃለህ፣ አፌን አስፋ ልብን ክፈት እሞላዋለሁ። ጌታ ይባረክ። ጠባብን ብትሆን ታስገባለች። መውጣት ያለበትም በዚሁ ነው እየወጣ ያለው፣ መግባት ያለበትም በዛ ነው። ጌታ ይመስገን በዚህ ሁሉ ስላልተቀደደ። አጠገቤ ያለውን ሰው ወንፊት ስላልሆንክ እግዚአብሔር ይመስገን። ሃሌሉያ። ችግሩም የነበረው አንተ ውስጥ ነው፣ አንቺ ውስጥ ነው፣ እኔ ውስጥ ነው። ችግሩ ወዳለበት ደግሞ ጌታ በዚህ በስቶ አላፈሰሰም። ታስፈልገዋለህ። ደካማ ብትሆንም ታስፈልገዋለህ። የመንፈስ ቅዱስ ማደሪያ ነኝ የሚል ሰው ጮሆ አሜን ይበል። አላፈረሰ ምሕረቱ ነው። አልገደለሽም፣ ምሕረቱ ነው። ትጠቅመዋለህ። አቤት የጸጋ ብዛት! አመቱን ሙሉ ተምረን ተምረን ትላላችሁ አይደል? መቼ ወጥቶ አለቀ? ኧረ መቼ አለቀ? ጌታ ይመስገን ሞልቶ ይፈሳል። ደህና ነው። እንዴት ነው? ደህና አይደል? አሁን ልናሽግ ትንሽ ቀርቷል። ዞራችሁ ነው። እግዚአብሔር በአንተ ላይ የሚጨምረው ሙሉ በሙሉ ሊለውጥ ነው በሉና ንገሩ ባካችሁ። አለ ተረጋግተህ ውሰደው በሉ እስኪ። እኔ ዲፋ እግዚአብሔር መከራችሁን አርቆ ይደፋዋል።
አሜን።
በሆነ ሰው ላይ እየተወሰደ መላእክት ወሰዱት፣ የበጉ ደም ወሰደው፣ መንፈስ ቅዱስ ወሰደው። ዳግመኛ ላይገባ ራቀ።
ኢየሱስ
ይሄ የትላንትና ስንፍና፣ የትላንትና አንተነት፣ የትላንትና እንትና፣ የትላንትና ይዞን ያደገ፣ ከልጅነት አብሮን የነበረ በጌታ ላትገናኝ አሁን መልሶ ያገኘው ጌታ ተደፋ። አጨብጭብ ለጌታ ክብር። መጽሐፍ ቅዱስ እንደምን ታውቃላችሁ? ኃጢአቱ የተሰረየለት በደሉ የተከደነችለት ሰው ይህ ምስጉን ነው ይላል። እንደው መጽሐፍ ቅዱስ በሌላ ቦታ እንደምን ታውቃላችሁ? ኃጢአቱን በጥልቅ ይጠቀጥቀዋል። ለዚህ ነው ሚክያስ እንዲህ አለ፣ ጠላቴ በእኔ ደስ አይበል፣ ቢወድቅ ይነሳል። ምሕረቱ ጋር ነው። እኔ በጨለማ ቢቀመጥ ወደ እግዚአብሔር ተስፋ አደርጋለሁ። በእኔ ደስ አይበል፣ ኃጢአት ሰርቻለሁ፣ እሱ ግን ይምረኛል። አንቺ ግን እንደ ጭቃ ትረገጫለሽ። እኔ ለዚህ ጉባኤ መልእክት አለ። እየተካፈልክ ያለው ነገር አንተን የሚለወጥ ሰይጣን የሚረግጥ እሳት ነው። You see this? አየህ፣ ውጩም ንጹህ ነው፣ የተለጠፈውም ተነስቷል። ያንተ ፈቃድ ምን እንደሆነ ታውቃለህ? አንደኛ መከፈት፣ ሁለተኛ በላይ ላይ የተቀመጠው እያንዳንዱን ነገር አንተ አንሳ። እግዚአብሔር ድርሻ አለው፣ የአንተ ድርሻ የኔ ድርሻ አለ። ምንድን ነው ያለው በእኛ ውስጥ? ዳሚቹ ታሜነፌን ሀሲደቅ የሚባል በእግዚአብሔር ቤት አይሰራም። እግዚአብሔር ያውቃል እያሉ የለም። እግዚአብሔር በሚያውቀው ፊት ነገር ሁሉ የተገለጠና የእግዚአብሔር ቃል ሕያው ነው በሉ እስኪ አለ። የሚሰራ ነው በሉ እስኪ። ሁለት በኩል ከተሳለ ሰይፍ ይልቅ የተሳለ ነው። ልብን፣ ጅማትን፣ ቅልጥምን፣ መንፈስን፣ ስሜትን፣ ሀሳብን ይመረምራል፣ ይወጋል፣ ይለያል እንጂ Jesus ነው። ሲቀጥል እንዲህ አለ፣ ሁሉም በሚቆጣጠር በእግዚአብሔር ፊት ነገር ሁሉ የተገለጠና የተራቆተ ነው። ከዚህ በኋላ የሚጨመረው ነገር ግን ደስ የሚለው አሁን ደግሞ ሌላ መልእክት ወደ ልቤ ይመጣል። ንጹህ ቢኖር ይህን መንፈስ ይጨመራል።
አሜን።
ልበ ንጹሖች ምንድን ናቸው? እግዚአብሔር ይህንን ሲያይ መልኩን ራሱ ያገኛል። ሰይጣን ሲያይስ እንደ ቀድሞ ስም አውጥቶ መናገር አይችልም። የማያሳፍር የእግዚአብሔር ጸጋ ተገልጧል።
አሜን።
ጳውሎስንም አውቃለሁ ኢየሱስንም አውቃለሁ ብሎ ከእናንተ ሰፈር 100,000 ኪሎ ሜትር ይሸሻል። አጠገባችኋለሁ ዞር ብላይ ብርሃን በራ በሉ እስኪ አለ። እግዚአብሔር አለ በሉ እስኪ አለ። I'm not graduate፣ አሁንም አልተመረቅንም። እስከ እግዚአብሔር ፍጹም ሙላት ድረስ ደርሰን እስክንሞላ ከዚህ በኋላ ያለው ነገር የሚጠቅም ነው። የጻድቃን ጽዋ ይሞላል። ከዚህ በኋላ የሚፈሰው ነገር አካባቢህን ሊባርክ ነው። ከዚህ በኋላ የሚፈሰው ነገር ልጅህን ሊባርክ ነው። ከዚህ በኋላ የሚፈሰው ነገር ከታች በኩል በረከት አለ። እዚህ ጋር ማሚ ያስቀምጭልኝ የሆነ ነገር አስቀምጭ፣ ንጹህ ውሃ። የአንተ ዘርማ ከአንተ የተላለፈ እርግማን አይወርስ። ከዚህ በኋላ ከአንተ ወጥቶ ወደ ማን ያልፋል መሰለህ? ለልጅህ።
አሜን።
ሃሌሉያ።
አሜን።
አናካጭ ድሬ ነሳኑሬ የአንተ በረከት ግን በአንተ የሚፈሰው ጸጋ ለዳኔ ይወርዳል።
አሜን።
ዘራችሁን ይወር። አሁን እንደዚህ ነው መልእክት፣ እንደዚህ እየመጣ ነው። የእናንተ ዘመን ላይ ከዚህ በኋላ ከዚህ ንጹህ ነው እየወጣለሁ። ከዚህ በኋላ አይደፋም። ይሄ ከዘር ወደ ዘር የሚተላለፍ በረከት፣ ከትውልድ ወደ ትውልድ፣ ወደ አሕዛብ የሚሄድ፣ ወደ ትውልድ የሚሄድ የጻድቃን ነገር ሞልቶ ይፈሳል። በረከት መጣ። በዚህ ቤተክርስቲያን ውስጥ አንድ ሰው ላይቀር ገለባው ወጣ በኢየሱስ።
ኢየሱስ ስም ይውጣ።
Don't be play. Perfect እንደሆናችሁ አትቁጠሩ። እግዚአብሔር ጸጋዬን በትክክል ተካፈሉ። ግን ምን አይነት ተካፈላችሁ የሚል ጥያቄ አለ። አመቱን ሁሉ ለምን እንደዚህ እግዚአብሔር ሰባኪ ብትሆኑ ችግር የለባችሁ፣ ፓስተር ብትሆኑ ችግር የለባችሁ፣ ነቢይ ብትሆኑ ችግር የለባችሁ። ግን ከነ እንትኑ ነቢይ የሆኑ ማለት ናቸው። እግዚአብሔር ግን የልጁ መልክ በአንተ ደስ የሚለኝ የሚወድህ ልጄ አንተ ነህ ብሎ እርሱን ውሰዱት ከሱ እያለ ነው። ይኸው ምድር የምትሰማህን ፈውስ በአንተ ውስጥ አስቀምጠዋል። ፈውስ መጀመሪያ ሽባ መተርተር አይደለም፣ ህይወት ኢየሱስ ነው። አሜን አሜን። ኢየሱስ ራሱ ምንድነው? እስኪ መድኃኒት ነው ብሎ ባካቸው። ተፈውሶ መቅራት፣ ድኖ መቅራት። አንድ እግዚአብሔር ሰው ፓስተር ቶሎሳ፣ ቄስ ቶሎሳ፣ ዶክተር ቄስ ቶሎሳ የሚባለው እግዚአብሔር ሰው አሉ። የወላጋ ኦሮሞ ናቸው እንደምታውቋቸው በኢትዮጵያ እና በጣም challenge የሚያደርግ ነገር ነው። አሜሪካ ነው ያሉት እና ይናገራሉ፣ ታውቋቸዋላችሁ። ቶሎሳ ሞቷል ይላሉ። ኦሮሞ ቶሎሳ ሞቷል፣ ከሞታ ረጅም ጊዜ ነው ተቀብሯል። ለአሕዛብና ለሆነ ሰው ግራ አያጋባም። ቶሎሳ ሞቷል ይላል። ቶሎሳ የት ነው? ኦሮሞ ቶሎሳ ሞቷል። ዘረኛ ቶሎሳ ሞቷል። ሰፈረኛ ቶሎሳ ሞቷል። እንትንና እንትን የሚያደርግ ቶሎሳ ሞቷል። አሁን ያለው ቶሎሳ የኢየሱስ ቶሎሳ ነው።
አሜን።
ማንን እኛ ከክርስቶስ የተካፈልነው ጸጋ አደረብን ገባ ወይስ ይበቃል I'm full እያለን ከሆነ እግዚአብሔር እንዲህ ያለ ነው፣ የተካፈልከው የኔ ነው፣ መብቀል ያለበትም የኔ ነው። ጸጋን ሊሰጣችሁ ሊመጣም ሊናፍቅ ያለ ነው። በእኛ ቤት እኛ ብዙዎች ወላጆች ነን፣ ወጣቶችም ሆናችሁ እኛም ልጆችም ያላገባችሁ ታውቃላችሁ። ቤት ልጆች control የምናደርግባቸው time አለ። ህፃናት ሆኑ ምንም ምንም ከማድረግ አቅም የሌላቸው time አለ። ትንሽ ሲያድጉ ግን መተናኮሱበት time አለ። I know ነው የሚሉት። እኛ ቤት አሁን ትንሿ በተለይ ግሎሪያ ጭምር "Daddy, I know" ነገሩን ሳትጨርስ አልሰማም እኮ "I know" ይላሉ። ቀጥለህ ምን ትጨርሳለህ? እሱማ ጦፍ ከንተ everything I know። ትልልቆችም አሁን እየተው እየመጡ ነው እንጂ "I know" ነው የሚሉት። ትልቁ እንግሊዘኛ በእኛ ቤት ያለው አራቱም ጋር ያለው "I know" ነው። ከዛስ "Daddy, we don't know" ነው የሚሉ መልሰው።
Mommy, she don't know. ዓለም በሙሉ በቁልፋቸው እጃቸው ስር እንዳለ ነው የሚያውቁት። አሁን ስታይ እንግሊዝኛ በደንብ ስለተናገሩ አዋቂ አይመስሉ? በጣም አያውቁም። እግዚአብሔር ይመስገን አፋቸው ስለተከፈተ። በቤተ ክርስቲያን ውስጥ እግዚአብሔር ሆይ I know አንልም። I don't know። አሁንም ጸጋ ያስፈልገኛል። Magano አሁንም ጸጋ ያስፈልገኛል። ፈራለሁ፣ አላቅም፣ ግን አገልግዬ ይሁን ከኔ ከደካና ትንሽ ማባ ተቀብላ ይሁን የሆነ ነገር እኔ አንድ contribute አድርጌ ይሁን እኔ ምን አውቄ አሁንም አላቅም። ትፈልገኝ አሁንም አልችልም። አሁንም ለውጠኝ፣ ኧረ ጌታ አሁንም ንካኝ። ኦ ብስለት መጣ። አረ የሆነ መነካት መጣ። የሆነ ነገር ይሄ ሰው እያደገልኝ ነው። ጌታ ምንድን ነው የምለው መሰላችሁ? ወደ እኔ መቅረብ ለመደ ነው የምለው። ጸጋ ሲመጣ ትህትና፣ ጸጋ ሲመጣ ትህትናም አለ። ጸጋ የሚመጣውም ትሑታን ጋር የተካፈልነው ነገር ጤናማ ስለሆነ ባህሪ ላይ ለውጥ ያመጣል። ባጭሩ ልንገራችሁ፣ ባጭሩ impartation ማለት ማስተንበይ፣ መተንበይ፣ መዝሙር ሌላ ብቻ ሳይሆን ሙሉ በሙሉ ባንቴ ደስ ይለኛል የሚል ህይወት ነው። እንዴት ነው በእሱ ደስ ይላል፣ በእኛ ደስ የሚለው እግዚአብሔር? የእሱ የሆነ ነገር ገብቶብናል። እንዳሁኑ ውሃ እግዚአብሔር ምን ሲያይ ደስ እንደሚል ታውቃላችሁ? ራሱን እኛ ውስጥ ማግኘት፣ እኛ መስታወት እንድንሆን። ብዙ መስታወት አለ አይደል? ወደዚህ በኩል ብቻ የሚያሳይ፣ በዛ በኩል ማያሳይ አለ። ግልጽ ነው። አሁን በተለይ ቤት ያለው መስታወት፣ እኛ ራሳችን የምናይበት መስታወት see-through አይደለም፣ reflection ነው። Reflect የሚያደርገው ላይ መስታወት ነው ያለው። ለምን? ከኋላ በኩል ዝግ ነው፣ ከኋላ በኩል ክብ ነው። That's why ራስህን በደንብ ታየዋለህ። ሌላ መስታወት ግን see-through ነው ማለት አልፈህ ሌላው የምታይበት ነው። በኢየሱስ ክርስቶስ ግማሽ ጎኑ ጥሬ የሆነ ህይወት ሁሉ ዘንድሮ ፈውስ ይሆንለታል። እንደ ኤፍሬም ያለ መንፈስ ከኛ ይርቅ። አሜን፣ አሜን፣ አሜን። እግዚአብሔር ምን ማየት እንፈልጋለን መሰለህ? ልክ እኛን ሲያይ በእኛ ውስጥ፣ በእኛ ላይ አይደለም፣ በእኛ ውስጥ። ሌላው ጨምራችሁ ምን ማለት እስኪ በሉ በሉ ይህችን ቃል፣ ጸጋን የተካፈለ ሰው በውስጡ ያዙና አጠገባችሁ በውስጤ በሉ ባካችሁ አለ። በውስጥ ይችላል። በውስጥ ይሄ ጃኬት አልፎ፣ ይሄን ልብ አልፎ፣ ይሄንን አእምሮ አልፎ፣ ይሄንን ምላስ አልፎ፣ ይሄንን አማርኛ አልፎ፣ ይሄንን መዝሙር አልፎ ውስጥ ሲገባ ኢየሱስ አለ።
አሜን።
ራማሻ በአንተ ደስ ይለኛል የሚል አለ። ያንን ሰው ብድግ አድርጎ ጌታ ሆይ እኔ አፈ ኮልታፋ ነኝ አልችልም፣ ችግር የለም በውስጤ እኔ አለ፣ እኔ አፍ ይሆናል ብሏል። ምንድን ነው ዛሬ ጌታ በዓመቱ መጀመሪያ ሐሙስ ላይ ሁለተኛ ዓመት ሲያስጀምረን እግዚአብሔር ምን እንዳየ ታውቃላችሁ? ልጆቼ አድገውልኛል እያለ፣ ካደጉ ደግሞ እያሳመሩ ይናገሩ። ምን ማለት ነው? በእግዚአብሔር ጸጋ ውስጥ መግባታቸውን ያስተውሉ፣ የተካፈሉትን ፍሬ ያሳዩኝ። ልብላ፣ ጎተራ ውስጥ ይግባ፣ የህይወት ለውጣቸው ከዚህ በላይ ይጠበቃል እያለ ነው። ለምንድን ነው ታውቃላችሁ? የእሑድ ቀን የቤተክርስቲያኒቷን ባጀት ወደፊት ልንሰራ ያለውን ወንጌል ወደዛ እንሄዳለን ወደዚህ ማይቻል ይመስላችኋል አይደል? 12ቱ ምስኪኖችን ጠራና ጌታ ከዛም አንዱን ሴጣን ቀምቶ ወስዶ 12ቱ ራሱ ከሄደው ወዲያ ላይ የተመለሱትን መልሶ እንደገና አድሰው አቆሞ ባለና ሰጣቸውና መንፈስ አብ እኔን እንደላከኝ እኔም ላኳችሁ አለ። ሮሜ ቆሮንቶስ ላይ ምን ይላል መሰላችሁ? የዘላለም ድህነት የሆነው የማይለወጠውና ቅዱስ ወንጌል በእጃቸው ከፀሐይ መውጫ እስከ መጥለቂያ ላከ ይላል። መልእክት አለኝ ዛሬ። እግዚአብሔር በአንተ ሆኖ ይሄዳል በኢየሱስ። ኦሮሚያ ክልል ላይ ወንጌል ይተከላል። ሀላባ ላይ ወንጌል እንሰራል። ኢትዮጵያ ላይ ወንጌል እንሰራል። ምን በገንዘብ አይደለማ ኢየሱስ የሰራው፣ የተመረጡትን እግዚአብሔር በእኛ ሊሰራ ስለሚፈልግ ጸጋን መካፈልን አረጋግጥ ነው። በጣም አይምሯችሁ ላይ እንዲበዛ ጳውሎስ ላካፍላችሁ ብሏልና አካፍሏቸው ነበረ ማለት ነው። ካካፈለ በኋላ ጳውሎስ ይጠብቃል? ጳውሎስ እግዚአብሔር ብቻ አይደለም ጳውሎስም ይጠብቃል። ለምን? የሰጠውን ያህል ይጠይቃል። ለምን እንደሆነ ታውቃላችሁ? አንድ ሰው የበላውን ያህል ነው። ላም እንኳን የበላችውን ያህል ወተት ትጠብቃለች።
እግዚአብሔር እጅግ ብዙ ሰጥቶን ከሆነ በፍሬው ደግሞ ሊመሰገን ይፈልጋል። ካልሆነስ ያስጠይቃል። ለምን? ከቃሉ አቅጣጫ ችግር የለበትም። ከእግዚአብሔር አቅጣጫ ችግር የለበትም። ቅድም እንዳልኳችሁ ለእግዚአብሔር ቃል ምን ያህል open ነን፣ ምን ያህል በማስተዋል ሰምተናል፣ ምን ያህል ስራ ላይ አውለናል፣ ምን ያህል ህይወት ለውጥ አድርገናል የሚል ነገርን በጣም ልናሰምር ይገባል። ከዚህ ደቂቃ ጀምሮ እግዚአብሔር በግላችን ሊገናኘን ይፈልጋል። ይህ አደራ ነው ማስተላለፍ። አጠገባችሁ ላይ እያያችሁ ቁም ነገረኛ ነው ጌታ በሉ ነገር ባካችሁ። ጸጋን የሰጠ እግዚአብሔር በሉ ባካችሁ። በጸጋው ሊመሰገን ነው በሉ እስኪ። ወደ ጸጋ እንዳንመጣ የነበረው ጦርነት ቀላል እንዳይደለ እወቁ። ምን ያህል ረዳን ጌታ፣ ምን ያህል ጠላት በግል፣ በአካል፣ በጤና፣ በጥዊት፣ በምን ማምለጤን አይቶ እንደ ፈርዖን ወንድማችን ግዛቸው ላይ፣ ወንድማችን ተኬ ላይ፣ በቤት በቤት በውስጥ በውጭ ፈተናዎቻችሁን መቁጠር አትችሉም እኮ። ሁሉን ከሁሉ ያሻገረን ጌታ፣ በሁሉ ላይ ምሕረቱን ያበዛ ጌታ፣ እስከ ዛሬ ለረዳን ጌታ። እንደሆነ ታውቃላችሁ ወንድሞቼ እና እህቶቼ፣ ጸጋን ተካፍላችኋል። የጸጋ መንጸባረቅ ያሳያል። እኔና ባለቤቴ በእናንተ ፊት ቆመን የምናገለግለው እናንተ ህይወት ላይ የጸጋ ስጦታ ስለተሰጠን ሰው ብቻ ሳይሆን በእኛ ቤት የተቦካ መንፈሳዊ ህይወት ነው እዚህ የምንመጣው። እናንተ እንድትወዱን እኔ ሲሰብክ አሜን አሜን የምትል ከሆነ ውሸቷን ነው። እኔና እሷ እናንተን እያታለልን የምር የጓዳ ጉዳይ ካለ ደግሞ ሰማይም ጭምር ያውቃል። ወንጌል የሚለውን የምር እንኑር። ብዙ ጊዜ ተነቧልም አንብበናልም። ቃሉ በእኛ ላይ ግን አካል የለም። እስኪ እግዚአብሔር በእኔ ይገለጣል በሉ ባካችሁ። ምን ማለት እንደሆነ ታውቃላችሁ? ጸጋን ትካፈላለሁ ከተባለ የተካፈልኩት ጸጋ ይሄ ነው። አሁን ለማጠቅለል ስፈልግ መጽሐፍ ቅዱስ ላይ ምዕራፍ 15 ቁጥር 29 ላይ በዛው ሮሜ ላይ ምን እንዳለ ታውቃላችሁ? ጳውሎስ ወደ እናንተ ሲመጣ አለ፣ I will come፣ ሲመጣ በክርስቶስ በረከት ሙላት እንዲመጣ አውቃለሁ። ይሄ ለካ ምንድን ነው? የክርስቶስን የበረከት ሙላት ነው ይዞ ይመጣው። የተሞላ ነገር ምንድን ነው ካላችሁት በክርስቶስ በረከት ሙላት ነው። ጳውሎስ ይዞ የመጣው ሌላ ነገር የለም። ያንን ይዞ መጥቶ ግን invest ካደረገ በኋላ መክሰር አያስፈልግም። አንድ ከላይ እግዚአብሔር፣ ሁለት ከምድር እግዚአብሔር የላካቸው፣ ሶስት እኛም የሰማንን ሰዎች ኪሳራ ውስጥ መግባት የለብንም። ዘንድሮ በእኛ መለወጥ ሰይጣን ይከስራል። ጮክ ብላችሁ አሜን በሉ ባካችሁ። የፈለገ አይነት size ኑራችሁ በእናንተ ውስጥ የሚቀመጠው ግን የከበረ ነገር ነው። የግድ ይህን ያህል ትልቅ መሆን የለብንም። የቅድሙ ጆክ መሆን የለብንም። የፈለገ አይነት መጠን ኑራችሁ በእያንዳንዱ ውስጥ እግዚአብሔር ጸጋን ሊያስቀምጥ ፈልጓል። በአጠቃላይ ምን ሆነን እንጠብቅ? ከዚህ በኋላ በከንቱ ወደ እግዚአብሔር ከእግዚአብሔር የሚመጣው ነገር በእኛ ላይ እንዳይቀል እየተካፈልን ያለነው ነገር ጸጋ ከሆነ ከዛሬ ጀምሮ ሁሉም የ Kingdom Family አገልጋዮች የሚመናንን አሁን እግዚአብሔር ለምን እንደሚናገር ታውቃላችሁ? ከዚህ በኋላ እንዲህ ነው የሚሆነው። ስሙኝ፣ እንዲህ ነው የሚሆነው። እንደ ትንቢትም እንደ ትምህርትም ልንገራችሁ። እግዚአብሔር ጸጋ ከተገለጠ በኋላ ልክ ትንቢተ ሕዝቅኤል ምዕራፍ 3 ላይ አንተ የሰው ልጅ ሆይ ያገኘኸውን ብላ፣ ይህንንም መጽሐፍ ብላ፣ ሆድህንም ሙላ አለኝ አለ። እንዳዘዘኝም አፌን ከፈትኩ። ከዛ እሱስ ምን አደረገ? መጽሐፉን አጎረሰኝ። እኔ ምን አደረኩት? በላሁት። በአፌ ምን ሆነ? እንደ ማር ጣፈጠኝ። ከዛ አንተ የሰው ልጅ ሆይ አለኛል። ተነስተህ ሄደህ ትንቢት ተናገር አለ። ለምን ሞልቶታል። መድረክ ላይ ሊሆን ይችላል፣ ሰፈር ላይ ሊሆን ይችላል፣ ስቶካ ልትሆን ትችላለህ። የትንቢት ከአንተ ውስጥ የሚፈልቀው ትንቢት ነው። ዝም ብላችሁ አሜን በሉ ባካችሁ። ድንገት የተናገርከው ቃል የሆነ ሰውን ይፈውሳል። አይዞ ይሄ ቢዝነስ እግዚአብሔር ይፈውሳል። ድንገት ለ visit ገብታችሁ፣ ድንገት ለወንጌል ስርጭት ለአስራት ጉዳይ ገብታችሁ እግራችሁ ስለገባ ያ shop ይፈወሳል። ጮክ ብላችሁ አሜን በለዋ። የእግዚአብሔርን በረከት ተሞልታችሁ ነው የምትሉት። Impart ያደረግከው ነገር አለ።
በጌታ ፊት ልጠይቃችሁ እኔም ጭምር እናንተ ሁላችንም ደካማ ጎን አለን። ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ አይደለም ብሎ መጽሐፍ ቅዱስ። አዎ፣ ለዲያብሎስ ፈንታ አስፈሰ ብቻ ምን አይነት ልብ ያስፈልጋል? ንጹህ ልብ። ንጹህ ልብ የማን ነው? አዎ፣ ሊጨምርብን ይፈልጋል። ይኸውላችሁ ይህችን ብርዬ ስሙ ብዬ ብዬ እንዳልኩ እግዚአብሔር በእኛ ከሚሰራው በላይ እኛን ሲሰራ ጊዜ ይወስድበታል። ደግመዋል፣ ሰምታችሁኛል ብዬ ምንድን ነው የተባለው? እግዚአብሔር በእኛ ከሚሰራው ጊዜ በላይ እኛን ሲሰራ ነው ጊዜ የሚሄደው። ቅድሙ ውሃ ምን ያህል ውሃ እንደወሰደ ታያታቸዋል። እግዚአብሔር ግን በእኛ ተስፋ አይቆርጥም። እኛ ነን በእግዚአብሔር ተስፋ የምንቆርጠው። Hello፣ ትንሽ ጊዜ መተን መተን ጸልያን እግዚአብሔር የሆነ ነገር ተናግሮ ምን አደረገ ብለን ወዲያው ከእንትና ጋር የእኛን ህይወት አነጻጽረን ወዲያው በእግዚአብሔር ተስፋ የምንቆርጠው እኛ ነን። በእኛ ድካም ግን ተስፋ የማይቆርጥ አንድ አምላክ አለ። አንድ ቀን ለውጬው ሰው አደርገዋል። አብርሃምን ተናግሮ አወጣ። አብርሃም እንትንም እንትንም ይገባል፣ እንትንም እንትንም ስል እግዚአብሔር ነው የሚመጣና አብርሃም ሆይ ፍጹም ሁን፣ በፊቴ ተመላለስ፣ እኔ ለአንተ ጋሻ ነኝ። ወደ አጋር ብትገባም ከሳራ ግን ልጅ አለ። እግዚአብሔር ተሳሰተ? ቃሉን ፈጸመ አልፈጸመም? አዎ፣ ህይወት በፈተና የተሞላ ነው። ባሰብከው ቀን ነገር ላይፈጸም ይችላል። ቢሆንም ባይሆንም ግን በእግዚአብሔር ፊት እግዚአብሔር ይረዳኛል የሚል ሰው አሜን ይላል። ጸጋ ያግዘናል። ዘንድሮ ግን ምን መሆን አለበት? ህይወት ተፈትኖ ነው። ሁላችንም መጸለይ ከጀመርን ጊዜ ወዲህ እግዚአብሔር በአንድም በሌላ እየተጠቀመን ነው። በአንዴውኑ የፈውስ ጸጋ፣ አንዴውኑ ትንቢት ስጦታ፣ አንዴውኑ ልዩ ልዩ ጸጋ መስጠት ይችላል። ግን ምን ወጥቶ አላለቀም? እዚህ ውስጥ ያለ ነገር ወጥቶ ስላላለቀ ቃሉን እየጨመረ ነው። ከዛስ ቀባኝ ሳንል ይቀባል። እሱ መቀባት አይደለ እንዴ ባይሪው? እሱ ሰው አይደለም የሚፈልገው። በፊቱ ፍጹም ልብ ፍጹም የሆነውን ሰው ሊቀባ ሊያስነሳ የሚፈልገው ሴት ነው የማን ዘር ነው ብሎ አቅም እኮ እግዚአብሔር ልብ የሚያይ አምላክ ነው። ዘንድሮ እንደዚህ ይሆናል። ልበ ንጹሖች በእግዚአብሔር ፊት ብፁዓን ናቸው፣ እግዚአብሔርን ያዩታል። ይሄ ወር ለእኛ አሁን 10 ቀን ቀርቶ 9 ቀን ቀርተዋል አይደለ? ምን የማየት ወር ነበር? የአይን መከፈት ወር ነው ብለን እየጸለይን ነው። በእርግጥ እግዚአብሔር በውስጣችን ላይ የተለየ feeling እየፈጠረ ነው። በሮብ ፕሮግራም ላይ ብትመጡ ባለፈው ሮብም እግዚአብሔር እየተናገረ ነበር። በዚህኛው ሮብም እግዚአብሔር እየተናገረ ነበር። ስለ ቃሉ ያለ መረዳት እንደዚህ እየገለጠ ነው ለባሪያዎቹ፣ በእኛም በሁላችን። ምንድን ነው ለየት ያለ ካላችሁ የሆነ ነገርማ እየበራልን ዝም ብሎ የመኖር ዘመን እያበቃል። አንዴ ጮክ ብላችሁ አሜን በሉ ባካችሁ። South Africa ን የሚገለባብጥ የማየት ዘመን ይሆንልናል። ይሄ ነገር እንዲፈጥን ታዲያ ምን መሆን አለብን? እባካችሁ ጊዜ እንዳይወስድ የልብ ንጽህና ያስፈልጋል። ወደ እሴይ ቤት የመጣ ቅባት ቶሎ ያልፈሰሰው ለምን እንደሆነ ታውቃላችሁ? ሰው ስለጠፋ። ምን አይነት ሰው? ሰው ፊት ያያል፣ እግዚአብሔር ግን ሰው ልብስ ነው አስተካክሎ የጠበቀው። ውጩን ብቻ በደንብ አሳምሯል። ውጭ ማሳመር መጥፎ አይደለም። በጌታ ዓይን ፊት የሚታየው ሳይሆን በሰው ፊት የሚታየው ላይ ነው ሰው ጊዜ ያጠፋው። እግዚአብሔር ደግሞ ውስጥ ላይ ጀምር ነው የሚለው። ለውጥ ከየት ነው መጀመሪያ ያለበት? ከዚህ በፊት አስተምራችሁ ነበር። ምን ከውጭ ወደ ውስጥ ነው? ከውስጥ ወደ ውጭ? ለውጥ ወደ እንዴት ነው መሆን ያለበት? ከውስጥ ወደ ውጭ ነው። ይሄ ነገር እግዚአብሔር ይደሰትበታል። ስለዚህ ልበ ንጽሕና በጣም ጥሩ ነው። አህያ ፈላጊውን ወዲያው አምጥቶ ቅባት ያፈሰሰበት ቀን ልቡ እንደሌላ ሰው ሆኖ ምን ሆነ? ተለወጠ። ከዛ በኋላ ነው ትንቢት የተናገረው። Who cares? ምንም ስራ፣ ምንም ነጋዴውን እርሻ ምረስ ችግር የለውም። ጌታ እጅ ለሚሰራው ነገር እግዚአብሔር ጥያቄ የለውም። ልባችን ግን ከእግዚአብሔር ጋር ይሁን። ጮክ ብላችሁ እስከ አሜን በሉ እባካችሁ። በቃ ይህንን እግዚአብሔር እንደዚህ እንድናደርግ ፈቅዷል። ማቴዎስ ወንጌል ምዕራፍ 5 ቁጥር 18 ላይ ልበ ንጹሖች ምንድን ናቸው ይላል? ንጹሐን ናቸው። ማንን ያያሉ? ማንን ያያሉ? ደስ አይልም? ዘንድሮ ብዙ ትንቢትና መገለጥ ከምናየው በላይ ባለቤቱን እግዚአብሔር ማየት ይሆናል። እስኪ አሜን በሉ ባካችሁ። ያየ ነው የሚያኝን አየሁ የምንልበት። መዝሙረ ዳዊት 51 ቁጥር 10 ላይ ምን ይላል? አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስንም ከእኔ ላይ አትውሰድብኝ ብሎ ሲማጸን እናያለን። አቤቱ ንጹሕ ልብን ፍጠርልኝ። ይሄ ለለውጥ የሚፈልግ ሰው የሚጠይቅ ጥያቄ ወገኖች፣ እግዚአብሔር የተካፈልነው ነገር በእኛ ልብ እንዲቀር ስለሚፈልግ ልባችሁን ፈትሹ። እኔም ጭምር ቤት ሄዱና እግዚአብሔርን ቃል የልብ ጉዳይ ነው እኮ ለውጥ።
ክርስትና የልብ ጉዳይ ነው። ቅባት የልብ ጉዳይ ነው። ስለዚህ ልባችን ምን ያክል ትመዝኑታላችሁ? በተካፈላችሁት ቃል ምን ያህል የልብ ለታድሶ ላይ አለ የምለውን ነገር ሁሉም ሰው በቤቱ ልቤ ምን ያህል clean ነው። አንዳንድ ጊዜ በጣም የሚከብደው ነገር ምን እንደሆነ ታውቃላችሁ? ባህሪ የሚባል አለ። አንዳንዶቻችን በጣም እንወዳለን ባህሪ። እኔ አባቴም እንደሱ ነው፣ እናቴም እንደሱ ነች። የኔ ዘር በስመ አብ ጠንካሮች ናቸው። እጅ ቶሎ አይሰጡም። በሆነ ነገር ላይ በጣም strong ናቸው። በብዙ ጉዳይ ላይ የምንመካበት ነገር አለ። በእግዚአብሔር ፊት ግን በጣም የሚያሳፍር ሊሆን ይችላል። እግዚአብሔር በእኛ ላይ እንዲነግስ ካስፈለገ እኛ እንዝቅ እንበል፣ እሱ ከፍ ይበል። እኔ ላንስ እርሱ ልልቅ። አዎ፣ እኔ መልስ እሰጣለሁ፣ እኔ አወራለሁ፣ እኔ እንትን ነኝ የምንለውን ትተን ከዚህ በኋላ ስለ እኔ ማን ይነሳ? ይሄ አይነት ህይወት ጳውሎስ ምን እንዳለ ታውቃላችሁ? በጣም ደስ የሚል ለውጥ ሲመጣ ትምክህቴን በሙሉ አለ፣ ትምክህቴን በሙሉ እንደ ጉዱፍ ቆጠርኳቸው፣ መመኪያዬ ናቸው አለ። ጳውሎስ መጣ የሚያስብለኝን ስም የሚያሰጠኝን ነገር ሁሉ ጉዳት ወይም ጉዱፍ አደረኳቸው። ኢንፈኤን ውጄ መሶፍ ሶፍት ገቡሬ ማለት ለምን በክርስቶስ እውቀት ይሞላ ዘንድ የሚበልጠውን አይ ዘንድ ከፊት ያለውን አይ ዘንድ። ዘንድሮ አዲስ ብርሃን ውስጥ ግቡ በጌታ በኢየሱስ። ምንድን ነው እናንተ? እስኪ ሁላችሁ አያቶቻችሁን አስቡ፣ በስጋ አባታችሁን አስቡ፣ ዘራችሁን አስቡ። እንደ ቅድሙ ውሃ ነው። አላለቀ ነገር አለ። ያላለቀ ነገር መኖሩን check አድርጉ። ሚኡ ጆከ ጦንፎም እንደ ጡዴን ተውነት እሱን ደግሜ አልናገርም፣ በምሳሌ አይተናል። ይሄ ንስሐ በጣም ያለ ንስሐ መግባቱ ሳይሆን እኔ እዚህ ጋር ልክ አይደለሁም፣ ከዚህ በኋላ የሚኖረው ዘመኔ ክርስቶስ በእኔ ይኖራል፣ እኔ ላይ ክርስቶስ ይታያል፣ ዓለማዊነትና ወኔ ከእኔ ይሞት፣ ኢየሱስ ይታይ ብለን መፍቀድ ማለት ነው። ካልሆነ አላለቀም። እንደገና እኛን ሲሰራ ሌላ ዓመት ይጨምራል። ዘማሪ መሆን ይቻላል። ቀላል ነው እኮ በዚህ ዘመን። Worship ማድረግ ይቻላል። ቤተክርስቲያን leadership ውስጥ መኖር ይቻላል። ዲያቆን መሆን ይቻላል። ናታኔም መሆን ይቻላል። ሁሉ ዘርፍ ውስጥ እግዚአብሔር በጸጋው፣ ጸጋ ማለት የእኛ ውጤት አይደለም። የህይወት ለውጥ ግን የእኛ መሰጣትን ይጠይቃል። ከዛስ በእውነት አንተ ሶፍት እንዲህ እንኳን አንስተህ እግዚአብሔር በአንተ አብሮ ይሰራል። እስከ አጠገባችሁ ያለው ሰው እግዚአብሔር ይጠቀም ተባባሉ እባካችሁ። እግዚአብሔር ይጠቀም። በእግዚአብሔር ስራ ቀን ተገለጥ በሉ እባካችኋል። ይኸው መጨረሻ ላይ ሆነ እግዚአብሔር ያንን ሰው አምጡ ይላል። ዳዊት እኮ የለም ቤት አለ የለም። ቡና ሲፈላ ለእንትና የለም። ሰባ ሲያጨበጭብ የለም። ሰው ኮቱን ሲያስተካክል፣ ካልሲውን ሲያስተካክል የመጀመሪያውን እግዚአብሔር ስን ሌላኛው በሌላ ቆይ ምናልባት በጫማ ምክንያት ይሆናል ኤልያስ ቀጣዩ እኮ ሌላ ዝግጅት ያደርጋል። እግዚአብሔር የሚያስበውን ሰውን እሱ ያሰበውን ነው የሚዘጋጀው። ሰው በዚህ ሰዓት ቤተክርስቲያን ውስጥ ምን ህዝብ እንዳለ ታውቃለህ? የራሱ mind የሚናገረው ብቻ ነው የሚሰራው። ከዚህ በኋላ እንደዚህ እንጸልያለን። ጌታ አንተ የምትወደው የቱ ይሁንለት። አሜን ይሁንለት። Magano አንተ የትኛውን አይነት ትወዳለህ? እንትን church ላይ እንትን በቃ ራሱ ምዕመን የሚወደውን አይነት፣ ፓስተር የሚወደውን አይነት፣ እንትኖችን ለማስደሰት አይነት ሁሉንም ነው። እንትናን እግዚአብሔር አልፈለኩም ሲል ቀጣዩ ምን እንደሚዘጋጅ ታውቃለህ? ለሚያስደስተውን act ያዘጋጃል። ሁሉንም በ act ኣቸውን ያውቃል። ሰው ጠፋ። ነቢዩ እንዲህ አለ፣ ሰው የለም እንደዚህ ቤት አለ። እግዚአብሔር እዚህ ቤት እንደላከኝ 100% እርግጠኛ ነኝ። ሰው ቀባለሁ ብሎ ልኮኛል፣ ግን ማን ነው? እነኚህ ብቻ ናቸው እንደ ሲል አይ አንድ አለ። Ceremony ን አቅም ስልጣኔ ምናምን የለውም። ዝም ብሎ ግን ጫካ ውስጥ እግዚአብሔር ብርሃኔ ነው መድኃኒቴ ነው አለ። አንዲት ነገር ይሻለው ይላል አንድ ሰው። ሰው አይሰማውም። መዝሙሩን ሰው ገና ካሴት አልወጣውም። ማንም መዝሙሩን አይሰማም። ጉባኤ የለም። የእሱ ጉባኤ በግ ብቻ ነው። ሰማይ ግን ሰምቶታል። ለሆነ በረከት ሊባርካችሁ በጌታ ማንም አይስማችሁ፣ እግዚአብሔር በረከታችሁን ያብዛ። ሰማይ ዘማሪያችሁን ይቀበል። ሳይቀባ በፊት ይላል መዝሙረ ዳዊት 127፣ 127 ሳይሆን 27 ቁጥር 1። ቅድም ዳኔ እየነካ ነው ጥቅሱን። እግዚአብሔር ምን ነው አለ? ብርሃኔና መድኃኒቴ ነው። የሚያስፈራኝ ማን ነው? እግዚአብሔር ሕይወቴ መጣ የሚያስደነግጠኝ ማን ነው? ጠላቶቼ አስጨናቂዎቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ ተሰናከሉና ወደቁ። እነሱም ሰልፍ ቢነሳብኝ አልፈራም ይልና ቁጥር 4 ላይ ምን አለ?
በሕይወቴ ዘመን ሁሉ ሰው ሳይሰማ እንዲህ ከባድ መዝሙር ይዘምራል። እንዳላ ካወጣ በኋላ መሰለ እንደ መዝሙሩ እንዳለ ራሱ ከዳዊት ውስጥ ነው ያወጣ ዘማሪ እንዳለ። አንድ የሆነ ሌሎች የሚያዳምጡት ድምፅ ከአንተ ውስጥ ይወጣል። በኢየሱስ ስም አሜን ብለህ ቀኝ እጅን አንሳ። እግዚአብሔር በእውነት ምስክር ነው። ዛሬ እየተናገረ ነው። የሆነ ሰው የሚቀዳ ይሆናል። የሆነ ሰው የሚቀዳ ገነት ይሆናል። ከአንተ ውስጥ ንጹሕ ውሃ ይቀዳል። አሜን። ጉድ ምድር የሰለቸችው ዘመን ላይ እንዳለን ታውቃላችሁ። Today ዓለም በአገልጋይና በቸርቾች ተነቅንቆ ሞልቶ ሁሉም ፕሮቶኮል ላይ busy የሆነበት ጊዜ ነው። መደምደም አልችልም ሁሉ ብዬ፣ ግን እግዚአብሔር ከብዙሃን መካከል ምን ይፈልጋል መሰለህ? እንደ ልቤ፣ እስኪ እንደ ልቤ በሉ። እንደማን? አዎ፣ ኃጢአት የሌለበትን እኮ አይደለም። በድካሙ ላይ እርዳኝ፣ ምን እንደሆነ አላውቅም፣ አንተ እንደዚህ ይሄ አይነት ልብ ይፈልጋል ማለት ነው። ለምን እንደሆነ ታውቃላችሁ? እግዚአብሔር በሚመርጥበት ቀን አልፈው እግዚአብሔር የሆነ ቀን pick out ያደርገዋል። ከሆነ ጫካም ቢሆን ከሆነ ስፍራ ላይ የሰማይ አምላክ ያያል። ባሪያዬን ዳዊትን አገኘሁት ብሎ አለ። ሰው እንደሚያገኘው አይደለም እግዚአብሔር ያገኘው፣ አስገራሚ ቦታ ላይ ያገኘው፣ በእሱ መረዳት አገኘው። ዛሬ ይህን ብዬ ቢጨርስ እግዚአብሔር ቃል ስለሆነ ልተዋው፣ ከዚህ በላይ አልወስዳችሁ። ምንድን ነው እግዚአብሔር እየፈለገ ያለው? Regret እያደረግን አይደለም። የሆነ ስብከት አይደለም፣ የሆነ ነገር አይደለም። ጸጋን ተካፍላችኋል አይደለ? ተካፍለን አይደለ? ሀብቱ ማለት የምንሰጠው ነገር አለ፣ ያላለቀ ነገር አለ፣ አሁንም ይግባ። ያልወጣ ነገር አለ፣ አሁንም ጸጋ ይግባ። ድካም አለ፣ አሁንም ቃል ይግባ። የሆነ ያልተቀየረ ነገር አለ፣ ተስፋ አትቁረጡ፣ አሁንም እሱ ይግባ። አንድ ቀን ግን ኢየሱስ በውበቱ በእናንተ ይገለጣል። ከቤቱ አትታጡ። አሜን ነው። ከሰኞ አትታጡ፣ ከሐሙስ አትታጡ፣ ከይሁድ አትታጡ፣ ባልና ሚስት ሆናችሁ አትታጡ። ይህን ነገር ይህንን ነገር መንፈሳዊ ነገር እናሳድግ። ከጌታ ቀጥለን የእኛ ድርሻ ምንድን ነው? ወንድሞች አቤት በህብረት ቢቀመጡ እነሆ ስትመጡ ይመጣሉ። እዛ ቦታ ላይ እግዚአብሔር ሕይወትና በረከትን ለዘላለም አዟል። ይኸውላችሁ የመጀመሪያ ምን እንደሆነ ታውቃላችሁ? የቀመሳ ሰው ይላል። እግዚአብሔር የሰራው ብሎ ዝም ብሎ ስለሚያወራ አንዳንዶቹ እስኪ ግን ምንድን ነው ዝም ብሎ የሚሉት? እውነትም ህይወታቸው ትንሽ ድሮ እኮ ዝም ብሎ እንደፈለገ የሚያወራው ዝም ብላ የምታወራ ኧረ በስመ አብ ጥቅስ ብቻ ነው የምታወራው። ኧረ እግዚአብሔር ይመስገን መታይ ማለት ጀመር። እጅ አንካሪያ ማለት ነው ፕሮግራሙ ሰዓት ማጠኒ ዋላ ጥቂት በነግራችሁ መንፈሳዊነት አንተ በልተህ ከሆነ አሻት እንዲያሸቱ ማድረግ ነው። ቡዜ ቤት የገባ ሰው አያስታውቅም። ታች ቡዜ ቤት ጌታችን ቡዜ ቤት ያስታውቃል፣ አያስታውቅም? ምን ምን ይላል? ለምን ቤቷ ላይ ምንድን ነው የሚሰራው? ልብስ ነው። ልብስ ልብስ ይላል አይልም። ለምንድን ነው እንደዛ ያልኩት? ትክክል ነቻ፣ ስራዋ ነው። እኛስ ምን ምን እንላለን? በማን ሬስቶራንት ላይ ነው ያለ ነው? መሰበር አለበት። አንዳንድ ጊዜ ይሄ እንደ ቀልድ የምናየው ጉዳይ አይደለም። ምን እንደሚሆን ታውቃላችሁ? አሁን በዚህ ሳሞን በተለይ ብዙ ሰዎች እግዚአብሔር ትዕቢትን አይወድም፣ ምስጋና